ሰላም ጤና ይስጥልኝ የሀገሬ ልጆች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አድርጋለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት የፀጉር conditioner ቤት ውስጥ ማዘጋጀት፣ conditioner ብቻ ሳይሆን leave-in conditioner ም መሆን ይችላል። ይሄ ምንም አይነት harmful chemical፣ ምንም አይነት ፀጉራችንን፣ ቆዳችንን፣ ራሳችንን ሊጎዳ የሚችል ነገር የለውም። ሙሉ በሙሉ ጤናማ ከሆነ የተፈጥሮ ዘይቶች፣ ቅጠላ ቅጠሎች፣ ቅመሞች ሊሆን ይችላል፣ የሽታ ዘይቶችን፣ የተለያዩ ነገሮችን ተጠቅመን ልናዘጋጀው የምንችለው የፀጉር conditioner ነው ዛሬ ማሳያችሁ። በጣም ቀላል ነው። በጣም ቀላል ነው። አንድ ነገር ብቻ ነው መግዛት የሚጠበቅባችሁ፣ እጃችሁ ላይ ላይኖር የሚችለው ማለት ነው። ግን professional የሆነ ቆንጆ የፀጉር conditioner ለራሳችን ፀጉር እንዲስማማን አድርገን ማዘጋጀት እንችላለን ማለት ነው። አሳያችኋለሁ ዛሬ፣ አብራችን ቆዩ። ወደ አዘገጃጀቱ እንግዲህ ስንሄድ እንደምትመለከቱት መጀመሪያ የሚያስፈልገን oil ነው። እኔ የተጠቀምኩትኝ የሬት ዘይት፣ የሬት ቅባት አዘጋጅቼ ነበር ራሴ። ቪዲዮን መጨረሻ ላይ link ኡን አድርግላችኋለሁ ላላያችሁት እንድታዩት፣ ከሱ ነው የምጠቀመው። ለእናንተም ቀለል እንዲላችሁ mix የተደረገ already ቤት ውስጥ ያላችሁን ቅባት ዘይት፣ ንጹህ ዘይት ማለት ነው፣ ልትጠቀሙ ትችላላችሁ። እሱን እጠቀማለሁ። 30 ግራም ነው የምወስደው ከ oil mix ኤ ማለት ነው። ከተዘጋጀው oil mix ኤ ውስጥ 30 ግራም፣ አንድ ብቻ ዘይት ልትጠቀሙ ትችላላችሁ። ኮኮናት ብቻ፣ የወይራ ዘይት ብቻ ልትጠቀሙ ትችላላችሁ። ቀላቅላችሁ ልትጠቀሙ ትችላላችሁ። 60 ግራም የሚሆን distilled water ወይም የመኪና ባትሪ ላይ የምንጠቀመው ውሃ ማለት ነው። Evaporate ተደርጎ ሚኔራሎቹ ምናምን የተጣሩለት ውሃ እሱን እጠቀማለሁኝ። ሌላውና ዋነኛው conditioner ኡን የሚሸጠው አይነት conditioner እንዲሆን የሚያደርገው emulsifying wax የሚባል ነገር አለ። Wax ሰም እንደማለት ነው። ግን synthetic አይደለም፣ ፕላስቲክ አይደለም፣ የንብ ሰምም አይደለም። ይህ ከተክል የሚዘጋጅ ሰም ነው። ስራው ዘይቱንና ውሃውን እንዲቀላቀል ማድረግ ነው እና 9 ግራም እሱን እጠቀማለሁ። እንደምትመለከቱት essential oils አለኝ። Tea tree oil እና lemon grass oil ነው የምጠቀመው ዛሬ። እንግዲህ አሁን emulsifying wax ኡን ዘይት ውስጥ ጨምረዋለሁ። የ aloe vera ወይም የሬት ዘይት ነው። የሬት ቅባት ነው የተዘጋጀ ነው። ቤት ውስጥ ያዘጋጀሁት ነው። Link ኡን መጨረሻ ላይ አድርግላችኋለሁ ማየት እንድትችሉ፣ ያላያችሁ ያልሰራችሁ ወይም ያላያችሁትን ቪዲዮ እንድታዩትና ማዘጋጀት እንድትችሉ ከ fresh aloe vera የተዘጋጀ ነው። እሱ እንዲቀልጥ እሳት ላይ ውሃ አድርጌ፣ መጥበሻ ላይ ውሃ አድርጌ እጥደዋለሁኝ። 60 ዲግሪ አካባቢ ላይ መቅለጥ ይጀምራል። ከጎን ደግሞ እንደዚህ ሌላ መጥበሻ ላይ ውሃ አድርጌ ውሃውን፣ distilled ውሃውን፣ የተጣራውን ውሃ ማለት ነው፣ እጥዳለሁ። የመኪና ባትሪ ላይ የምንጠቀመው ውሃ ማለት ነው። ይህ emulsifying wax በንብ ሰም መተካት ይችላል ወይ ብላችሁኛል አንዳንድ ልጆች ያለፈው ቪዲዮ ላይ። በንብ ሰም መተካት አይችልም። ምክንያቱም ይሄ ራሱን የቻለ ውሃውንና ዘይቱን እንዲያቀላቅል፣ ፀጉራችንን ደግሞ እንዲያፍታታ፣ moisturize እንዲያደርግ፣ ምንድነው condition እንዲያደርግ፣ እንዲያለሰልስልን ተደርጎ purposely የተዘጋጀ ከተክሎች ዘይት፣ ከተክል ዘይት፣ ከጎመን ዘር፣ ከሶያ፣ ከተለያዩ የተክል ዘሮች፣ እንግዲህ እንደየእንትኑ ይለያያል። ግን ከተክል ዘይቶች፣ ከ vegetable ከሆኑ ከተክሎች ዘይት የሚዘጋጅ ላብራቶሪ ውስጥ የተቀመመ purposely የተዘጋጀ wax ነው ማለት ነው እንጂ የንብ ሰም መጠቀም አንችልም። የንብ ሰም ለ conditioner አይሆንም ማለት ነው። ውሃውን ከዘይቱ አይቀላቅልልንም። So እንግዲህ በደንብ ሲቀልጥ እንደዚህ እንደምታዩት ውሃው ላይ አምጥቼ እጨምረዋለሁ። እሳቱን አጥፍቼዋለሁኝ። ከእሳቱ ላይ አንስቼዋለሁ መጥበሻውን ሁለቱንም እና እቀላቅላቸዋለሁ ማለት ነው። አሁን አወጣዋለሁ። ከዛ ከመጥበሻው ላይ አውጥቼ ጥግ ላይ ማድረግ አለብኝ። ከስር የምታዩት የረጋ ነገሩ የሬት ከ fresh ሬት የተዘጋጀ ዘይት ስለነበር የተጠቀምኩት የእሱ ነው፣ ጄሉ ማለት ነው። ዘይቱን ሳዘጋጅ ከስር የቀረው ጄል ነው። እርጥበት የለውም ዘይቱ፣ በደንብ ሙሉ በሙሉ የተጣራ ነው። እዩት ቪዲዮውን። ከዛ እቀላቅለዋለሁ። እንደዚህ እንደምታዩት እንዲቀዘቅዝ መጠበቅ አለብኝ። እንዲፈጥን ከፈለኩ ፍሪጅ ውስጥ ማድረግ እችላለሁ፣ ግን ያን ያህል ጊዜ አይፈጅም። ቶሎ ነው የሚቀዘቅዘው። ስለዚህ እዚሁ ላይ አድርጌ እየነካካሁ እንዲቀዘቅዝ አድርገዋለሁ። እዚህ ጋር ከዛ essential oil ኦቹን አድርጋለሁኝ ማለት ነው። ከሁለቱም essential oil ኦች 1 ግራም አካባቢ እጠቀማለሁ። በተለይ tea tree oil ኡ ከ1 ግራም ባይበልጥ ጥሩ ነው። ከ5 እስከ 10 ጠብታ በቂው ነው። ከሁለቱም 5 10 ጠብታ ካደረግን በጣም በቂው ነው። Preservator መጠቀም አለብን ወይ ካላችሁ ወዲያው የምትጠቀሙት ከሆነ oil ኡን ምንም ችግር የለውም። Preservator አያስፈልጋችሁም። ቶሎ ቶሎ እየሰራችሁ የምትጠቀሙ ከሆነ ማለት ነው። እና ፍሪጅ የምታስቀምጡት ከሆነ ሳምንት ምናምን፣ ሳምንት ጊዜ ውስጥ በራሳችሁ risk ኡን ወስዳችሁ ማለት ነው የምትጠቀሙ ከሆነ ልትጠቀሙ ትችላላችሁ። ስለዚህ preservative ነገር ሳትጠቀሙ ማለት ነው fresh የምትጠቀሙት ከሆነ። ነገር ግን እንደዚህ ትንሽ ትንሽ የምታዘጋጁ ከሆነ፣ ነገር ግን ሰርታችሁ ማስቀመጥ የምትፈልጉ ከሆነ natural preservative አለ። ከታች link ኡን አድርግላችሁ። እንደዚህ አይነት ውሃ ያላቸው product ኦች፣ ሎሽኖች፣ ክሬሞች፣ ሻምፖ፣ conditioner ኦች የማቆያ preservative ካልተደረገባቸው ወይም ማቆያ ንጥረ ነገር ካልተጨመረባቸው የመበላሸት እድላቸው ከፍተኛ ነው። በፍጥነት ባክቴሪያ ሊሰሩ ይችላሉ፣ mold ሊሰሩ ይችላሉ፣ ፈንገስ ሊፈጥሩ ይችላሉ እና ራስ ቅላችን ላይ ሌላ ችግር ሊፈጥሩ ስለሚችሉ መጠንቀቅ ይኖርብናል። መጠቀም ካልፈለግን ደግሞ፣ preservative መጠቀም ካልፈለግን ደግሞ ቶሎ ቶሎ መጠቀም ይኖርብናል። ከስር ከስር ስንፈልግ ስንፈልግ ብቻ እየሰራን፣ ትንሽ ትንሽ ብቻ እየሰራን መጠቀም ይኖርብናል። የቀረንን ደግሞ ፍሪጅ ውስጥ በማስቀመጥ መጠቀም ይኖርብናል ማለት ነው። አለበለዚያ ሌላ የጎንዮሽ ጉዳት እንዳያደርስ እሱ መጠንቀቅ ይኖርባችኋል። እኔ ስላሳየኋችሁ፣ እኔ ባለሙያ አይደለሁም፣ professional እንትን አይደለሁም። እኔ just የሞከርኩትን የወደድኩትን ነገር ነው share ማድረጋችሁ። ስለዚህ ይህንን risk እንድትወስዱ ጥንቃቄ እንድታደርጉ ማሳሰብ እፈልጋለሁ ማለት ነው። Finally እንግዲህ እንደዚህ በደንብ ቀዝቅዟል። ከታች ቀዝቀዝ ያለ ውሃ ላይ ሳደርገው በፍጥነት ነው የቀዘቀዘው እንደምትመለከቱት እና መትቼዋለሁ። ይሄንን ይመስላል። በጣም ቆንጆ ነው። መልኩ ራሱ ያምራል። እንዳልኳችሁ preservative መጠቀም ከፈለጋችሁ መጠቀም ትችላላችሁ። አለበለዚያ ግን ቶሎ ተጠቅማችሁ ለመጨረስ ሞክሩ። Additional ከፈለጋችሁ ለምሳሌ silk protein መጠቀም ትችላላችሁ። Wheat protein ልትጠቀሙ ትችላላችሁ። የምትፈልጉ ከሆነ፣ የሚያስፈልጋችሁ ከሆነ ፀጉራችንን በደንብ smooth እንዲያደርግ ይረዳናል። ፀጉራችንን ይመግብልናል። ፕሮቲን የሚያስፈልገው ከሆነ እንደ protein treatment እና በተለይ silk protein በጣም ለውጥ አለው። ፀጉሬ በጣም ወድጄዋለሁ። ልታደርጉ ትችላላችሁ። እንግዲህ የኔ ይሄንን ይመስላል። ወዲያው ልጠቀመው ስለሆነ እንደምታዩት በእቃ አውጥቼዋለሁኝ። በጣም የሚያምር conditioner ሆኗል። Conditioner መግዛት አቁሜያለሁኝ። Already በጣም ወድጃቸዋለሁ። እየተጠቀምኩት ነው ያለሁትኝ። Wheat protein መጠቀም ማትፈልጉ ደግሞ ከሆነ ሌላ አማራጭ አለኝ፣ አሳያችኋለሁ። የሚቀጥለው ቪዲዮ ላይ check አድርጉ እንዴት እንደምጠቀም፣ ራሴ ሌላ አማራጭ እንደምጠቀም። Wheat protein አልገዛም። ይልቁንስ ቤት ውስጥ የማዘጋጀውን ሌላ የፕሮቲን አማራጭ አሳያችኋለሁ። እንግዲህ ይኸው የቀረኝን ደግሞ በዚህ በእቃ አድርጌ አነሳዋለሁ ማለት ነው። እንደዚህ የምጠቀመውን እጠቀማለሁኝ። ከዛ ያኛውን ደግሞ ፍሪጅ አድርገውና በሚቀጥሉት ቀናቶች ውስጥ እጠቀምበታለሁ በራሴ ኪሳራ ማለት ነው። እናንተ ግን ያው እናንተን በራሳችሁ ኪሳራ ልትጠቀሙ ትችላላችሁ፣ እንደሱ ልታደርጉ ትችላላችሁ። አይ ካላችሁ ደግሞ preservative ልትጠቀሙ ትችላላችሁ ማለት ነው። So ይሄንን ይመስላል። Just share ላድርጋችሁ ብዬ ነው። እኔን የጠቀመኝን ነገር ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። እንግዲህ የሚቀጥለው ቪዲዮ ደግሞ ሌላ አማራጭ አሳያችኋለሁ። እኔ wheat protein አልጠቀምም፣ ግን ፀጉሩን በተለይ ማስክ፣ እንደ ማስክ ይህንን conditioner ተጠቅሜ ማስክ ሳዘጋጅ እንዴት እንደማዘጋጅ አሳያችኋለሁ። Protein treatment ማለት ነው። በጣም ደስ የሚል ቀላል ግን ደግሞ effective የሆነ መላ አለኝ። እሱን share አደርጋችኋለሁ። ባለፈው ያሳየሁትን ሌላ conditioner አሳይቻለሁ። እሱን እዚህ ላይ አደርግላችኋለሁ። ከዚህ ቀደም ቤት ውስጥ በቀላሉ ሻምፖ እንዴት ማዘጋጀት እንደምንችልም እንደዚህ አሳይቻችኋለሁ። እሱንም እዚህ ላይ አደርግላችኋለሁ። በስተመጨረሻ check ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።